እጅግ በጣም አሳዛኝ ክስተት። ልብ ያለው ዝም ብሎ አያልፍም። የ13 ዓመት ልጅ ከመደብር ዳቦ ሰረቀ። ዘበኛው ይዞት ነበርና ሊያመልጥ ሲል የመደብሩ መደርደሪያ ወድቆ ተሰባበረ። ልጁንም ይዘው ፍርድ ቤት አቀረቡት። ዳኛው የወንጀሉን ክስ ሰማና ልጁን እንዲህ ሲል ጠየቀው። የሆነ ነገር ማለትም ዳቦ ሰርቀህ ነበር? ልጁ እያፈረ አዎ ሰርቄያለሁ አለ። ዳኛው ለምን? ልጁ አስፈልጎኝ። ዳኛው መግዛት አትችልም ነበር? ልጁ ገንዘብ አልነበረኝም። ዳኛው ከቤተሰብህ ለምን አትወስድም? ልጁ እናት ብቻ ናት ያለችኝ፣ እሷም በጠና ታማ እቤት ተኝታለች። ዳኛው ምንም ስራ የለህም? ልጁ መኪና እጥበት ስራ ነበር የምሰራው፣ ነገር ግን እናቴን ለማስታመም አንድ ቀን ከስራ ስቀር አባረሩኝ። ዳኛው ሌሎች እንዲረዱህ አትጠይቅም? ልጁ በጠዋት ነው ከቤት የወጣሁት፣ እንዲረዱኝ ከ50 የሚበልጡ ሰዎች ጋር ሄጄ ነበር። አንድም የሚረዳኝ ሰው ግን አላገኘሁም። በቃ መጨረሻ ላይ ይህንን መጥፎ ውሳኔ ወሰንኩ። ጥያቄው ሲጠናቀቅ ዳኛው ውሳኔ ማስተላለፍ ጀመረ። እንዲህም አለ። ዳቦ መስረቅ፣ በተለይ የተራበ ልጅ ዳቦ መስረቅ እጅግ በጣም አሳፋሪ ወንጀል ነው። እናም እኛ ሁላችንም የዚህ ወንጀል ተጠያቂዎች ነን፣ እኔን ጨምሮ። በዚህ ቤት ውስጥ ያላችሁ በሙሉ ወንጀለኛና ተጠያቂ ነን። ስለዚህ እያንዳንዱ በዚህ ችሎት ላይ የታደመና እዚህ ቤት ውስጥ ያለ 10 10 ዶላር እንዲከፍል ፍርድ ቤቱ ወስኗል። ማንም ሰው ሳይከፍል መውጣት አይችልም በማለት 10 ዶላር ከኪሱ አውጥቶ ወረቀት ላይ መመዝገብ ጀመረ። በተጨማሪ ዳቦ ቤቱ የተራበ ልጅ ለፖሊስ አሳልፎ በመስጠቱ 1000 ዶላር እንዲከፍል ውሳኔ አስተላለፈ። ይህ በ24 ሰዓት ውስጥ ካልተፈጸመ ፍርድ ቤቱ ዳቦ መደብሩን ያሽጋል። ፖሊስም የተራበ ልጅ ፍርድ ቤት በማቅረቡ 1000 ዶላር እንዲቀጣ ተወሰነ። የተወሰነለት ገንዘብ ለልጁ ካስረከቡ በኋላ ፍርድ ቤቱ ልጁን ሕዝብ ፊት ይቅርታ ጠየቀው። ዳኛውም ውሳኔውን ካስተላለፈና ከሰማ በኋላ በችሎቱ ላይ የነበሩ ታዳሚዎች ሁሉ በእንባ ተራጩ። የልጁ እጅ ላይ የነበረው ሰንሰለት ተፈታለት። ዳኛው እንባ እየተናነቀው ሲያወራ ልጁ ያይ ነበር። በእኛ ማህበረሰብ ውስጥ ያለው የፍትህ ስርዓት ግን ምን ይመስላል? የተራበ ልጅ ዳቦ ሰርቆ ቢያዝ ወንጀሉም እፍረቱም ለህዝቡ ነው። ይህ መልእክት ልብ ስለሚነካ እባክህ ለአንድ ሰው ዳቦ ግዛ። አንተ እያለህ ሌላው ጾም ማደር የለበትም። በዙሪያ ካሉ ሰዎች አንድ ሰው መርጠህ አስደስተው። ሰው ለመርዳት ሀብታም መሆን አይጠበቅብህም። ከብዙዎች ትሻላለህና ካለህ ጥቂት ነገር ላጡት አካፍል። ይህንን ከባድ ጊዜ ተጋግዘን ተባብረን እንለፈው። የተወደዳችሁ ውድ አድማጮቼ እባካችሁ በመረዳዳት በመተሳሰብ እንኑር። ማንም በረሃብ መሞት የለበትም። አዱገነት ነኝ። ሰላማችሁ ይብዛልኝ።